ሰላም ሰላም፣ ጤና ይስጥልኝ ውድና እየተከበራችሁ የ YouTube channel የቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ይዤላችሁ የመጣሁት ቪዲዮ እጅግ በጣም አሳዛኝ የሆነ ቪዲዮ ነው። በቅድሚያ ግን ሀገራችን ኢትዮጵያ ያለችበት ሁኔታ ይታወቃል። እጅግ በጣም አስከፊ ሁኔታ ላይ ነው ያለነው፣ በብዙ ነገር ማለት ነው። በጦርነት፣ በኑሮ ውድነት፣ በብዙ ነገር እጅግ በጣም አሳዛኝ ሁኔታ ላይ ነው ያለነው። እንግዲህ በሰሜን ክልሉ ስንት ዓመታትን አስቆጥሯል። እጅግ በጣም አስፈሪ ጦርነት ነው ያለው። እግዚአብሔር አምላክ ለዚህ ጦርነት ሰላሙን ያወርድልን፣ ወደ ቀድሞ ሰላማችን ይመልሰን። እንዲሁም ደግሞ እንግዲህ በጣም ኑሮ ተወዷል። ብዙ ነገር እንግዲህ ኢትዮጵያ ውስጥ በጣም ተወዛግቧል። እጅግ በጣም ያሳዝናል። እግዚአብሔር አምላክ ለሀገራችን ለኢትዮጵያ ሰላሙን ያወርድልን፣ የድሮዋን ኢትዮጵያን ይመልስልን እላለሁ። ሲቀጥል ዛሬ ይዤላችሁ የመጣሁት ቪዲዮ እጅግ በጣም ያሳዝናል። እንግዲህ እዚህ ጋር እንደምታዩቸው ሁለት ጥንዶች፣ ሁለት ባልና ሚስቶች ይታያሉ። እንግዲህ እነዚህ ሁለት ባልና ሚስቶች ባል ሚስቱን ቁርጥርጥ አርጎ ከታትፎ ሽንት ቤት ውስጥ ጥሏታል። እጅግ በጣም ያሳዝናል። በጣም በጣም ያሳዝናል። በጣም አስከፊ ሁኔታ ላይ ነው ያለነው። እንግዲህ ሞት የምንሰማበት ነው። በቃ በየሳምንቱ፣ በየሁለት ቀኑ፣ በየሶስት ቀኑ social media ላይ ቆራረጣት፣ ገደላት፣ ምናረጋት። በቃ በጣም የሚያስፈራ ነገር ነው ያለው። በጣም ያሳዝናል። እንዴት እንደተጨካከንን አላውቅም። ሀገራችን ላይ በጣም ተጨካክነናል። ኢትዮጵያኖች ተጨካክነናል። ስለ እውነት እግዚአብሔር ያራራን። እና እንግዲህ እነዚህ ባልና ሚስት፣ ባልየው ከዚህ በፊትም ሰው በመግደል እስር ቤት ገብቶ ነበር ታስሮ ረጅም ዓመታትን። ሚስት ደግሞ በሙሉ እምነት እየጠበቀችው ነበር። እሱ የታሰረበት እየሄደች እየጠየቀችው እስር ቤት እየተመላለሰች በጣም ብዙ ዓመታትን ጠብቋለች። ነገር ግን ጊዜውን ጨርሶ ከታሰረበት ተፈቶ ይመጣል። ተፈቶ ሲመጣም አይስማሙም። ብዙውን ጊዜ ይጋጫሉ፣ ይጣላሉ። ባለቤቱ አልማዝ ትባላለች። አልማዝን እንግዲህ በብዛት ይመታታል፣ ይቀጠቅጣታል፣ ይደበድባታል። በዚህ ሁኔታ አይስማሙም። ብዙውን ጊዜ ይጣላሉ። እሷም ጠፍታ ወደ ቤተሰቦቿ ትሄዳለች፣ ወደ ሌላ ቦታ ትሄዳለች፣ ትጠፋለች። ይቅርታ እየጠየቃት ደግሞ ይመልሳታል ማለት ነው ብዙውን ጊዜ። አሁን በስተመጨረሻ የመጨረሻ ተጣልተው ተደባድቦ ደብድቧት ማለት ነው ወደ ቤተሰቦቿ ትሄድና ከዛ በትላልቅ ሽማግሌዎች ሄዶ ቤተሰቦቿ ጋር አስለምኖ የመጨረሻ እድል ነው፣ የመጨረሻ ይቅርታ ነው ይልና እንግዲህ ሽማግሌዎቹ ለምኗት ይዟት ይመለሳሉ ወደ ቤት። እሱም እንግዲህ ተናዟል። የመጨረሻ እንደሆነ ከዚህ በኋላ እንደማይበድላት ቃል ገብቶ እንግዲህ ወደ ቤት ተመልሳ መታ። ወደ ቤት ከተመለሰች 21 ቀን፣ በ21 ቀን ውስጥ ነው እንግዲህ እንደዚህ ገሎ ከታትፎ ሽንት ቤት ውስጥ ጥሎ የተገኘው ማለት ነው። እንግዲህ ሽንት ቤት ውስጥ ከታትፎ ሲገላት ቤተሰቦቿ እንዴት ማለት እንዴት አልሰሙም ልትሉ ትችላላችሁ። ቤተሰቦቿን ሲደውሉላት ስልካቸው ላይ text ይጽፋል። ገዳም ሄዳለች፣ ትመለሳለች። ስትመለስ ታወራቸዋለች። ለጊዜው የለችም ገዳም ስለሄደች ነው እያለ ቤተሰቦቿን text ይጽፍላታል። ቤተሰቦቿ ነገር ግን መጨረሻ ላይ ብዙም ስላላመኑ እቤት ይመጣሉ። እቤት ሲመጡ ነገር ግን ሽንት ቤት ውስጥ አልማዝ እሸቱ ተቆራርጣ ሽንት ቤት ውስጥ ተገኘች። ሬሳዋን እያለቀሱ ከሽንት ቤት ለቃቅመው ቀበሯት ማለት ነው። እጅግ በጣም ያሳዝናል። እውነት አስከፊ ዓለም ላይ ነው ያለነው። በጣም በጣም አስከፊ አስከፊ ዘመን ላይ ነን። በጣም ያሳዝናል። በቃ ሞት የምንሰማበት ጊዜ፣ እድሜያችን አጭር የሆነበት ጊዜ ነው ያለነው። የእውነት በቃ በዚህ በኩል ሞት ነው፣ በዚህ በኩል ሞት ነው። በቃ ሚስቱን ከታትፎ ገደላት። በተለይ ወንዶች ምን ነክቷችሁ ነው ግን? ድሮ እኮ ወንድ ነበረ ታጋሽ፣ ሴት ነበረች እኮ ኃይለኛ። ወንድ እኮ ታጋሽ ነበር። የዘንድሮ ወንዶች ምን ነክቷችሁ ነው ሚስቶቻችሁን እንደዚህ የምትገሉት? አሁን በቅርብ በጀርመን ላይ እንደዛው ገሏት ተገኘች። አሁንም ደግሞ ባለፈው ዓመትም እንዲህ በጣም ብዙ ሙሽሮች ሊጋቡ እያሉ ምናምን እየገደለ፣ አረ ምንድን ነው? ምን አይነት ጉድ ላይ ነው ያለ ነው? ሀናንን ታስታውሳላችሁ? እሷን ጋር ተገላ ነበር። በቃ ሊያገቡ ሲሉ ቅናት ነው ወይስ ምንድን ነው? ቅናት ከሆነ እኮ ቅናትን ማስወገድ ይቻላል። ይሄ የክፉ መንፈስ አሰራር ነው። ተጠመቁ፣ ጸበል ሂዱ፣ የቅናት መንፈስ ከሆነ እንጂ እስከዚህ እስከ መግደል የሚያደርስ ይሄ መቼስ መንፈስ ነው። ለዚህ ደግሞ ጾም፣ ጸሎት፣ ስግደት ነው የሚገባው፣ መጠመቅ ነው የሚገባው ይህንን መንፈስ ለማባረር እንጂ ወደ መግደል እርምጃ ለምን ትሄዳላችሁ? መፍታትስ እየተቻለ ፈታችሁ ሌላ ሴት ሞልቷል እኮ፣ ስንት ከሷ ብዙ ሴቶች ታገኛላችሁ እንዴ! ምን ሆናችሁ ነው? ወደ ሌላ ሴት መሄድ ይሻላል ከመግደል። እሷም ትኑርበት ለቤተሰቦቿ። በጣም ያሳዝናል ሀገራችን ላይ ያለው ነገር ማለት ነው። አንዳንዴ የራይድ ታክሲ ሹፌሮች ይገደላሉ፣ ተሳፋሪዎች ይገደላሉ፣ በጩቤ ይወጋሉ። ተገደለ፣ ተወጋ፣ በቃ ይሄ ነው ኢትዮጵያ ላይ እየተሰማ ያለው። በጣም ያሳዝናል። ግማሹ በዶክተር ስህተት ነው ይባላል። ታዋቂ ዝነኛ ሰዎች ይገደላሉ። በጣም ተጨካክነናል። አለ ጸሎት ይገባናል። የእውነት ልንጸልይ ይገባል። ሁላችንም በየሃይማኖታችን ሙስሊሙም፣ ፕሮቴስታንቱም፣ ኦርቶዶክሱም በየሃይማኖታችን ልንጸልይ ይገባል። በመሀላችን በጣም ክፉ አውሬ መንፈስ ገብቷል። በእውነት ነው የምላችሁ፣ በጣም አስፈሪ ነገር ነው። ምክንያቱም በቃ ሞት ብቻ ነው የሚሰማው። አስቡ፣ የማዲንጎ ሞት ከዶክተር ስህተት ነው ይባላል። ብዙ ሰው እንግዲህ እያለ ያለው እርግጠኛ አይኑ ያየ ሰው ባይኖርም ከዶክተር ስህተት ነው ይባላል። ስለዚህ በዶክተር በኩል መግደል፣ በምን በኩል መግደል፣ በጦርነት መግደል፣ በቃ የሰው ደም እኮ በቃ እንደ ውሃ እኮ በቃ ረክሷል ማለት እኮ ይቻላል። በጣም ያሳዝናል። እውነት ልንጸልይ ይገባል ለዚህ ነገር። እንግዲህ ፈጣሪ እግዚአብሔር አምላክ ይራራልንና ይቅር ይበለን። ይሄ ኃጢአታችን ነው የሚያባላን፣ ይሄ ክፋታችን ነው የሚያባላን። እግዚአብሔር ይቅር ይበለን። ልንጸልይ ይገባል። ፈጣሪያችን ይቅር እንዲለን ልንጸልይ ይገባል። እንደዚህ ተጨካክነን አውሬ ሆነናል እኮ፣ ከሰውነት ተራ ወጥተናል። ይሄ መቼም ሰው መግደል የሚችል አንጀት የሰው አስተሳሰብ ሳይሆን የአውሬ አስተሳሰብ ነው። አውሬ ላያችን ላይ እንትን ሰፍሮ ነው መቼም የሚሆነው። ስለዚህ ልንጸልይ፣ ልንጾም፣ እንደዚህ አይነት ነገር ፊታችን ላይ የሰው መግደል ነገር ፊታችን ላይ ሲመጣ ልንጾም፣ ልንጸልይና ልንሰግድ፣ በየሃይማኖታችን ጸበልም ልንሄድ እና ይህን ክፉ መንፈስ ልናባርር ይገባል ብዬ ነው እኔ የማስበው። ስለዚህ እጅግ በጣም ያሳዝናል ትናንት የደረሰው። ለአልማዝ እሸቱ መጽናናት፣ ቤተሰቦች በሙሉ መጽናናትን እመኛለሁ። እሷንም ነፍሷን በገነት ያኑርልን እላለሁ። እጅግ በጣም ያሳዝናል። ለመላው ኢትዮጵያ ሕዝብ ስለ እሱ ያሳሰባችሁ መጽናናትን እመኛለሁ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስላል። እግዚአብሔር አምላክ ከኛ ጋር ይሁን። ፈጣሪ ሀገራችንን ኢትዮጵያን ይጠብቅልን፣ የድሮ ሰላሟን ይመልስልን። መልካም ጊዜ ይሁንላችሁ። ቻው ቻው።